ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በሕያው አምላካችን ጸጋ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ እግዚአብሔርን በያላችሁበት የምታመልኩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ ከትናንትና የቀጠለውን የወንጌል ክፍል የምንካፈል ይሆናል። በትናንትናው ዕለት አብራችሁ የተካፈላችሁ ሰዎች እንደምታስታውሱ ማቴዎስ 24ን እስከ ቁጥር 51 ሙሉውን በማንበብ ጌታ ኢየሱስ ክርስቶስ ለደቀ መዛሙርት የመለሰውን መልስ፣ ለጥያቄያቸው የመለሰውን መልስ ማለት ነው፣ መነሻ አድርገን ተካፍለናል። ዛሬም ከዚሁ ከማቴዎስ 24 እንዲሁ ጊዜውን ለመጠቀም እስከ ቁጥር 14 ያለውን አነበዋለሁ። እንደ ጌታ ምሕረት ከትናንትና ካቆምንበት ቀጥሎ ያለውን ዛሬ እንካፈላለን። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ረሃብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜም ብዙዎች ይሰነካከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከዓመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻው የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜም መጨረሻው ይመጣል። ክብርና ምስጋና ለአምላካችን ይሁን። እንግዲህ ለማስታወስ ያህል ደቀ መዛሙርት ጌታ ኢየሱስ ክርስቶስን በደብረ ዘይት ተራራ ተቀምጦ ሳለ ከቤተ መቅደሱ ወጥቶ ወይም ርቆ ጥያቄ እንደጠየቁት፣ ያም ጥያቄ በኢየሩሳሌም ስለሚሆነው በመቅደሱም መፍረስ ዙሪያ ስለሚሆነው ጌታ መናገሩን ተከትሎ ይህ መቼ ይሆናል በማለት ጌታ የተናገረው ፍርድ በዚያች ምድር በቤተ መቅደሱና በኢየሩሳሌም ላይ መች እንደሚሆን መጠየቃቸውን፣ ለዚህም ጌታ ኢየሱስ ክርስቶስ የሰጠውን ምላሽ ነው መነሻ ያደረግነው። በሁለተኛ ደረጃ የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው በማለት የጌታችንን ዳግም ምጽአትና የዓለምን መጨረሻ በተመለከተ የጠየቁትን ጥያቄ መነሻ በማድረግ ጌታ የመለሰውን መልስ ነው የተመለከትነው። እና በትናንትናው ዕለት በነበረን ጊዜ ጌታ ኢየሱስ ክርስቶስ የተናገረው ትንቢታዊ ንግግር በዛው በሐዋርያት ዘመን በሐዋርያት ሕይወት ከሚሆነው ስደት፣ ደግሞም ያ ትውልድ ሳያልፍ እስከ 70ው ዓመተ ምህረት ባለው ጊዜ እስከ ጀነራል ቲቶ ቤተ መቅደሱን ማፍረስ፣ ኢየሩሳሌምን መውረር ድረስ የሚሆነውን የሚያመለክት፣ በቅርብ የሚሆነውን የሚያመለክት ትንቢት እንደተናገረ፣ ይሄንንም በተመለከትንበት ጊዜ በተለይ የጦርን ወሬ ትሰሙ ዘንድ አላችሁ የሚለውን፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል የሚለውን፣ በብዙ ስፍራ የምድር መናወጥ፣ ቸነፈርና ረሃብ ይሆናል የሚለውን፣ ስለ ስሜ አሳልፈው ይሰጧችኋል፣ በነገስታት በአሕዛብ ዘንድ እንዲሁ የሚለውን፣ እነዚህን ካነበብን በኋላ እነዚህ መከራዎችና ፈተናዎች ጌታ ኢየሱስ ክርስቶስ ለመምጣቱ ምልክት ቢሆኑም ግን የመጨረሻ ምልክት እንዳልሆኑ፣ እነዚህ ሁሉ የምጣር መጀመሪያዎች እንደሆኑ፣ መጨረሻው ገና መሆኑን፣ እነዚህ የመጨረሻ ምልክቶች አለመሆናቸውን ነው የተመለከትነው። ከዚህ ጋር በተገናዘበ ስለ ዳግም ምጽአት የተነገሩ የመጽሐፍ ክፍሎችን በጥንቃቄ ማየት ተገቢ እንደሆነ፣ በተለይም ደግሞ በየትኛውም ዘመን የሚደረጉ ልዩ ልዩ አይነት በምድሪቱ ታሪክ የሚታወቁ ጦርነቶችን፣ ቸነፈሮችን፣ ረሃብ እና የምድር መናወጥን፣ የተፈጥሮና ማህበራዊ ቀውሶችን ሁሉ ጌታ ይኸው በደጅ ቆሟል እያሉ በጌታ ስም ለሚመጣው አታላይ እድል በሚሰጥ ሁኔታ በጥንቃቄ ነገሮችን ባለማየት፣ እንደ እግዚአብሔር ቃል ባለማየት ሁሉንም ጦርነት፣ ሁሉንም ግጭት፣ በየትኛውም የምድር ክፍል የሚሆነውን የምድር መናወጥ ሁሉ የመጨረሻው ነው፣ የዓለም ፍጻሜ ሳይሆን አይቀርም ብለን የማየት ልማድ አለን እና ብዙዎችም ይህንን እንደዚህ ያስባሉና ይህንን በጥንቃቄ እንድንመለከተው። ታዲያ እንዲህ አይነት እይታዎቻችን እንዲጠሩ ምንድን ነው ማድረግ ያለብን ወደሚለው ነገር ስንመጣ በቀጥታ እኛን በተመለከተ ወይም ይሄንን የሚሰማውን አማኝ በተመለከተ፣ ይሄንን የሚያስተውለውን በተመለከተ ምን አይነት መርህ ሊኖረው እንደሚገባ፣ የመምጣቱ ምልክት ተብለው የተነገሩ ዋዜማ የሆኑ፣ የምጣር መጀመሪያ የሆኑ፣ መምጣቱ ገና ሆኖ ግን ቀድመው የሚታዩ፣ የሚሆነውን መከራና የሚገለጠውን ቁጣ በተመለከተ ሰው እንደ ደውል እንዲያስበው ማንቂያ የሚሆኑ ምልክቶችን የሚያይ አማኝ እንዴት ማሰብ፣ እንዴት መኖር እንዳለበት እየተመለከትን ሁለት ነጥቦችን ተመልክተን ትናንትና እንደቋጨን ታስታውሳላችሁ። እነዚህን አስታውሻችሁ ወደ ሶስተኛውና ወደ ቀሪው አልፋለሁ። ሁለቱ፣ የመጀመሪያው እያንዳንዱ ሰው በተለይ ክርስቲያን ሆኖ በስሙ የሚደርስበትን መከራና ስደት በስሙ የሚቀበለው፣ ልክ ሕይወትን እንደተቀበለ እንዲሁ ከእግዚአብሔር የሚቀበለው መሆኑን በማስተዋል ያለመናወጥና ያለመደንገጥ ነገሮችን በጥንቃቄ መቀበል እንዳለበት ነው የተመለከትነው። በሁለተኛ ደረጃ እነዚህ ነገሮች ይሆናሉ፣ ሳይሆኑ አይቀሩም፣ ግድ ነው፣ ሊሆን ግድ ነው ይላል። ግን በሚሆኑ ነገሮች ዙሪያ መጠበቅና እያንዳንዱ ነገር ወደፊት የሚሆነውን የሚያመለክት እንደው አመልካች እንጂ ጌታ ኢየሱስ ክርስቶስ የሚመጣበት ጊዜ ያው ወቅት ነው ማለት እንዳልሆነ፣ ከዚህ የተነሳ በምድር ላይ የሚሆኑ መንቀጥቀጦችን ሁሉ፣ ጦርነቶችን ሁሉ፣ በየትኛውም ዘመን ያሉ በምድር ላይ የሚከሰቱትን ነገሮች ጠቅላላ በቃ የጌታ መምጫ የመጨረሻው ምልክት ይሄ ነው እያልን ከተጻፈው ውጪ እንዳናስብ በጥንቃቄ እንድናይ፣ ምክንያቱም በትናንትናው ዕለት ያየናቸው ጥቅሶች በማርቆስ ምዕራፍ 13 ቁጥር 7፣ በሉቃስ 21 ቁጥር 9 እንዲሁም ደግሞ በማቴዎስ 24:6 ላይ ያሉት ቃላት መጨረሻው ገና መሆኑን፣ እነዚህ ሁሉ በምድር ላይ የሚሆኑ ነገሮች መጨረሻውን እንድናስብ፣ ዓለም እንዲህ የምታልፍ መሆኗን፣ ሕይወትም እንዲሁ የሚቀጠፍ መሆኑን እንድናስብና ተጠንቅቀን እንድንኖር ነው እንጂ የሚያደርጉን የመጨረሻ ናቸው ብለን የምንደነግጥበትም ግራ የምንጋባበትም እና እንዲሁም ደግሞ በቸልተኝነትም የምንኖርበት አግባብ መኖር እንደሌለበት ማስተዋል አለብን። ይህንን ከትናንት ወዲያው ትምህርታችን ጋር አያይዤ ያነሳሁት እንደሆነ አስታውሳለሁ። በተለይ በሉቃስ ምዕራፍ 13 ላይ ታስታውሳላችሁ። ሄሮድስ በቤተ መቅደስ ደማቸው ከመስዋዕት ጋር እስኪቀላቀል ድረስ ስለገደላቸው የገሊላ ሰዎች መጥተው ጠይቀውታል። በምን አይነት ኃጢአት ምክንያት ነው እንዲህ አይነት ፍርድ በእነዚህ ካህናት ላይ የተከናወነው የሚል ጥያቄ በጠየቁት ጊዜ የሰሊሆም ሰዎችን ጨምሮ አስታወሳቸው። ግንብ ተደርምሶባቸው በተደረመሰ ግንብ ምክንያት ወደ 18 ሰዎች ሞተው ነበር። ይሄ በጊዜው ይታወቃል፣ በሰሊሆም የሆነ ነው። ይሄን ታሪክ አስታውሶ እነዚህ የገሊላ ሰዎች፣ እነዚህ ካህናቱ ወይም ደግሞ በሰሊሆም ግንብ ተደርስምሶባቸው እላያቸው ላይ ተንዶባቸው የሞቱቱ ከሌላው ሰው ይልቅ ኃጢአተኞች ይመስሏችኋል የሚል ጥያቄ ከጠየቀ በኋላ ንስሐ ባትገቡ እናንተም እንደነሱ ትጠፋላችሁ ነው ያለው። ጦርነቶች፣ የምድር መናወጦች፣ ቸነፈሮች፣ ረሃቦች፣ በምድር ላይ የሚከናወኑ የትኞቹም ሕዝብ በሕዝብ፣ መንግስት በመንግስት ላይ የመነሳት መጠፋፋቶች፣ ሕይወት እንዲህ እንደሆነ በምድር ላይ ሰው በየትኛውም ሁኔታ ሊጠፋ እንደሚችል በእያንዳንዱ ሰዓት ተጠንቅቆና ንስሐ ገብቶ ራሱን ከጌታ ጋር አስማምቶ መኖር እንዳለበት የሚያመለክቱ ብቻ ነው መሆን ያለባቸው። ምክንያቱም እነዚህ የምጣር መጀመሪያዎች የሚታዩ የትኞቹም ጦርነቶች የመጨረሻው ስላልሆነ ሰው ለመጨረሻውና እጅግ በጣም አስጨናቂ ለሆነው ፍርድ ተላልፎ እንዳይሰጥ አስቀድሞ ማስተዋል እንዲችል፣ ምድሪቱ ምን እንደሆነች፣ ሰው በኃጢአት ምክንያት ተፈርዶበት የመጣባት እሾህና አሜኬላ ታብቅል የተባለች የተረገመች፣ ከአዳም ጋር የተረገመች መሆኗን፣ ከዚህ የተነሳ የሚሆኑት ነገሮች ሁሉ ሕይወት በምድር ላይ ቋሚ እንዳልሆነ፣ ቀጣይ እንዳልሆነ፣ ሰው አንዴ በተሰጠው እድል ዘላለማዊ ጥፋትም ሆነ ዘላለማዊ ሕይወትም ሊሆንለት እንደሚችል እንዲያስብ ነው መታሰብ ያለበት። እንዲህ ነው መቃኘት ያለበት። ስለዚህ ጌታ ኢየሱስ ክርስቶስ እነዚህ ከእነንትና ይልቅ ኃጢአተኞች ስለሆኑ ይሄ የሆነባቸው ወደሚል ፍርድ እንዳይመጡ ግን እያንዳንዳቸው ተዘጋጅተው ተጠንቅቀው እንዲኖሩ አስጠንቅቋል። አሁንም በማቴዎስ 24 ቁጥር 6 ላይ ተጠበቁ፣ ተጠንቀቁ የሚሉ ማስጠንቀቂያዎች፣ መጨረሻው ገና ነው እንዳትናወጡ የሚሉ ማስገንዘቢያዎች እያንዳንዱ አማኝ በሚሆነው ነገር ውስጥ እንዴት ማሰብ፣ እንዴት መኖር እንዳለበት እንዲያስተውል የሚያደርጉ ናቸው። እንግዲህ ሁለተኛው የተመለከትነው ይሄንን ነው። በሶስተኛ ደረጃ በየትኛውም ጊዜና ዘመን የሚነሱ የትኞቹም ፈተናና መከራዎች ሁሉ የዳግም ምጽአቱ ልዩ ምልክት እንደሆኑ በማሰብ መናወጥ አስፈላጊ አይደለም። ከዚህ የተነሳ ልዩ ምልክቶች መኖራቸውን ማስተዋል ይኖርበታል ሰው። ከነዛ ልዩ ምልክቶች መካከል መጽሐፍ ቅዱስ ከመጨረሻው መጨረሻ በፊት ስለሚሆነው ነገር የተናገራቸው ነገሮች ከቅዱሳት መጽሐፍት በመመርመር መጨረሻ ላይ የሚሆነው ይሄ ነው፣ ከዛ ወዲህ የሚሆኑት ነገሮች እንደዚህ ናቸው ማለት አለበት። ለዛ የሚሆኑ የቅዱሳት መጻሕፍት መልእክቶች ወይም ትምህርቶች አሉ። ለምሳሌ በሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 እስከ 12 ያለውን ክፍል ለዚህ በደንብ ማስገንዘቢያ ይሆናልና ባነበው ደስ ይለኛል። እንደዚህ ይላል። ከ1 ጀምሮ አነበዋለሁ። ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከኛ እንደሚመጣ በመልእክት፣ በጻፍነው መልእክት፣ ከዚህ በፊት በቃል ወይም በትምህርት በኩል ወይም በጻፍነው መልእክት ወይም ደግሞ የሕያው እግዚአብሔር መንፈስ በገለጠው መንገድ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት፣ ጌታ ይመጣል፣ እኛን ይወስደናል፣ ወደ እሱ እንሰበሰባለን ስለሚለው ነገር አስቀድማችሁ ሰምታችኋል። ወይ በሕያው እግዚአብሔር መንፈስ ወይ በቃል ከዚህ በፊት አስተምረናችኋል፣ ነግረናችኋል፣ ወይ ደግሞ የጻፍነውን መልእክት አንብባችሁ ይሄን ተረድታችኋል እያለ ነው። የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። በቃ አሁን ነው የሚሆነው ብላችሁ ትርምስምስ እንዳትሉ፣ እንዳትናወጡ፣ እንዳትደነግጡ። መደንገጥ፣ መናወጥ፣ መረበሽ። አማኝ ይረበሻል ወይ? ሌላ ጉዳይ ነው፣ እናየዋለን። ግን ሁልጊዜ ከጌታ ተመልሶ መምጣትና ከኛ መሰብሰብ ጋር ተያይዞ የጌታ ፍርድም በተመለከተ አንድ ላይ ስለተጻፈና በቅዱሳት መጻሕፍት ውስጥ ያለ ነገር ስላለ ሰዎች እነዚህን አደበላልቀው በማየት የመረበሽ የመደንገጥ ነገር እንዳላቸው ይታወቃል። እንዳትናወጡ፣ ቶሎ በአይምሯችሁ እንዳትደነግጡ እንለምናችኋለን። ማንም በማናቸው መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣ የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። ስለዚህ የጥፋት ልጅ በዳንኤል የተነገረ ትንቢት አለ። እዚሁ ምዕራፍ 24 ቁጥር 15 ላይ በነቢዩ በዳንኤል የተባለውን የጥፋት እርኩሰት በተቀደሰችው ስፍራ ቆሞ ስታዩ አንባቢው ያስተውል። በዳንኤል የተነገረ ትንቢት አለ። ዳንኤል 11:31 ላይ፣ 12:11ም ላይ በተቀደሰው ስፍራ፣ የተቀደሰው ስፍራ የሚለው የእስራኤል የአምልኮ ማዕከል የነበረው አሁን ከመፍረሱ ጋር ተያይዞ መስጊድ ያለበት በኢየሩሳሌም ያለው የአምልኮ ስፍራ፣ መጀመሪያ ሶሎሞን አሰርቶት የነበረ መቅደስ አለ ነበረ። በኋላም በባቢሎን ምርኮ ጊዜ ፈርሶ ከባቢሎን ምርኮ መልስ በነዘሩባቤል አስተባባሪነት ተሰርቷል። በኋላም ደግሞ ልዩ ልዩ ጥገና እየተደረገለት ቆይቶ ሄሮድስ አስፋፍቶ በተለየ አይነት ጥበብ ረጅም ጊዜ ፈጅቶ አሳንጾታል። ወደ 46 ዓመት የፈጀ ዮሐንስ 2:21 ላይ እንደተጻፈው ትልቅ ቤተ መቅደስ ተሰርቶ ነበር። ያ ቤተ መቅደስ በጀነራል ቲቶ ፈርሷል። ከዛ ወዲህ እስራኤል መቅደስ የላትም፣ ምኩራቦች ናቸው ያሏቸው። መቅደሳቸውን ስለመስራት ብዙ ነገር እንዳለ የሚታወቅ ነው። ይሰሩታል፣ የሚሰራበት ዘመን አለ። ያ መቅደስ ከተሰራ በኋላ ይሄ የአመፅ ሰው የሚባለው ክፉ ከእስራኤል ጋር በሚገባው ጽኑ ቃል ኪዳን ለተወሰነ ጊዜ ያህል ራሱን እንደ መሲህ በመካከላቸው አግኖ አስደንቆ እንደሚኖር፣ ግን በሰባቱ ዓመት በሰባኛው ሱባኤ አጋማሽ በትክክለኛ ማንነቱ ጣዖት በቤተ መቅደስ በማቆምና በዛ ስፍራ ሊሆን የማይገባውን በማድረግ ስለሚገለጥ ያ የሚሆንበት ጊዜ በዳንኤል እንደተነገረው በዮሐንስ ራእይም ላይ በውል እንደተጻፈው የአመፅ ሰው የተባለው በእንዲህ አይነት ሁኔታ ተገልጦ የሚታይበት ወቅት አለ። ልዩ ምልክት ነው ይሄ። አሁን ቤተ መቅደሱም የለም።
በማዕከል ደረጃ እንዲህ አይነት መስዋዕት የሚቀርብበት ሁኔታ አላየንም። አሁን ባለንበት ጊዜና ሁኔታ እያንዳንዱን በዓለም ላይ ያለውን ጦርነትና የጦርነት ምልክቶች ከዚህ ጋር እንዳናያይዘው የጌታ መምጣት ማለት በዮሐንስ ራእይ ምዕራፍ 19 ላይ የተጻፈው በታላቅ ኃይል ለበቀል ለፍርድ የሚገለጥበት ደግሞ ሰባኛው ሱባኤ በዮሐንስ ራእይ ምዕራፍ 6 ላይ የተመዘገቡ ጌታ ማህተሙን በፈታ ጊዜ የሚሆነው ፍርድ ያ በዓመት የተወሰነ ነው። 7 ዓመት ነው። በእኩሌታው ላይ ክፉ በቤተ መቅደስ ራሱን በተለየ ሁኔታ እንደሚገልጥ መጽሐፍት ያሳዩናል። ከዚህ ጀምሮ ያለው ጊዜ እስከ 3 ዓመት ተኩል የመጨረሻዎቹ ጊዜያት በጣም ታላቅ በምድር ላይ ሆኖ የማያውቅ መከራ። ይህ አሁን የምናውቀው አይደለም። ምን ምን አይነት ሊሆን ይችላል እናየዋለን፣ እናነበዋለን። በምድር ላይ ሆኖ የማያውቅ ማለት ሆኖ የማያውቅ ነው። ይሄ የምናውቀው አይነት ጦርነት፣ በተለያየ አይነት የጦር መሳሪያ የሚደረግ ጦርነት፣ ይሄ የምድር መናወጥ በተለያየ ዓለም ሆኖ በመለኪያ ተለክቶ በዚህ መለኪያ ይሄን ያህል የሚባልለት አይነት የምድር ነውጥ እሱ አይደለም። ጌታ ኢየሱስ ክርስቶስ ነግሮናል። አሁንም ደግሜ ያስታውሳችኋለሁ። ትላንትናውም አንብበነዋል። ማቴዎስ 24 ቁጥር 21 ላይ በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራ ነው የሚለው። ይሄ ታላቅ መከራ ነው፣ የመጨረሻው። ከዛ በኋላም አይደረግም፣ ከዚህ በፊትም ሆኖ አያውቅም። ስለዚህ ሆኖ የሚያውቁትን አይነት የሚሆን ሆኖ ሲሆን እነዚህ የዛ የምጣር መጀመሪያ ሆነው ማሳያ ሆነው ይቆጠራሉ እንጂ እንደ መጨረሻ በጭራሽ አይታዩም። ይሄንን በደንብ ማስተዋል ያስፈልጋል። ለዚህ ነው ሐዋርያው ስለ ጌታ መምጣትና ወደ እሱ ስለ መሰብሰባችን በመንፈስ ከዚህ በፊት እኛም በቃላችን ተናግረን ወይም በመልእክታችን የሰማችሁት ነገር አለ። ከዚህ የተነሳ የጌታ መምጣት ቶሎ ይሆናል ብላችሁ በአእምሯችሁ እንዳትናወጡ፣ እንዳትደነግጡ። ልዩ ምልክት አለ። ማንም በማናቸው መንገድ እንዳያስታችሁ። ክህደቱ አስቀድሞ ሳይመጣ የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። ስለዚህ በመጨረሻው ፍርድና አሁን ባለው መካከል ልዩ የሆነ ምልክት አለ። በታላቁ መከራ ጊዜ ለ3 ዓመት ተኩል ምድሪቱ አይታ የማታውቀው፣ ከዛ በፊት ባለው 3 ዓመት አጋማሽ ልዩ ልዩ መከራ አለ። ግን መከራዎቹ ከዚህ በፊት ዓለም ከሚያውቀው መከራ የተለየ አይደሉም። ጠንከር ብሎ አስጨናቂ ሆኖ ከብዶ የሚታዩ መከራዎች ናቸው። አሁን ካለው የህዝብ ለህዝብ ጦርነት፣ አሁን ካለው ረሃብና ጥም፣ አሁን ካለው ችግር ከፍ ያለ ነው። ግን የመጨረሻው አይደለም። የመጨረሻው እጅግ በጣም የሚከፋና ከነዚህ አሁንም ባለው ዘመን በሰባኛው ሱባኤ አጋማሽ ፊት ለፊት ባሉት 3 ዓመት ተኩል ጊዜያት ከሚሆነውም እጅግ በጣም የከበደ መከራ ነው። ስለዚህ የጥፋት እርኩሰት በቤተ መቅደስ ቆሞ ስታዩ አንባቢው ያስተውል፣ መጨረሻው እንደቀረበ ነው እያለን ያለ። ስለዚህ በተቀደሰው ስፍራ ላይ የሚቆም ጣዖት የሚያቆም በተለየ ሁኔታ ህዝብን የሚያስት ልዩ የሆነ ክህደት ይገለጣል። ያኔ መጨረሻው የመጨረሻው መከራ መጀመሪያ ነው ማለት ነው። ለ3 ዓመት ተኩል የሚቆይ ነው። በቀን ተሰልቷል። የመከራዎቹ አይነቶችና የሚሆኑባቸው ወርና ዓመታትም እንዲሁ በስሌት ተቀምጠዋል። ስለዚህ ይሄ ሳይሆን አይሆንምና እንዳትደነግጡ። ይሄ ልዩ ምልክት ነው። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለ ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ የሚያደርገው ተቃዋሚ እርሱ ነው ይላል። ገና ከእናንተ ጋር ሳለሁ ይህንን እንዳልኩ ትዝ አይላችሁምን? በራሱ ጊዜ ይገለጽ ዘንድ የሚገለጥበት ጊዜ አለው። የሚከለክለውን አሁን ታውቃላችሁ። አሁን አግዶ አግቶ የያዘው አለ። በተቀጠረለት ቀን ይለቀቃል። በተቀጠረው ቀን ሲለቀቅ ራሱን ይገልጣል። አምላክ ነኝ ይላል። በተቀደሰው ስፍራ ይቆማል። እኔ እግዚአብሔር ነኝ ብሎ በእግዚአብሔር ስም ራሱን ይገልጣል። ይሄ የጥፋት ልጅ በእንዲህ አይነት ሁኔታ በራሱ ጊዜ እስኪገለጥ አሁን የሚከለክለው ኃይል አለ። በእርግጥ የአመፅ ምስጢር አሁንም በዓለም ላይ አለ። ጣዖት አምልኮዎች በየስርቻው፣ የተለያዩ አሳች የሆኑ አስተምህሮዎች በየስርቻው፣ ራሳቸውን በክርስቶስ ቦታ ለማስቀመጥ የሚሞክሩ ሐሰተኛ ነቢያት፣ ሐሰተኛ አገልጋዮች፣ ሐሰተኛ ክርስቶሶች በየስርቻው ሊኖሩ ይችላል። ይሄ ግን ይታወቃል። ይሄ አንድ ነው። በተለየ ሁኔታ ራሱን በእግዚአብሔር መቅደስ ያቆማል። ከሁሉ በላይ ራሱን ከፍ ያደርጋል። እኔ እግዚአብሔር ነኝ ይላል። በእግዚአብሔር ቦታ ራሱን ይገልጣል። አሁን ታግዶ ነው። ይህንን የሚያደርግበት እድል የለውም። በተቀጠረው ጊዜ እንዲገለጥ፣ ያ የተቀጠረው ጊዜ የታላቁ መከራ መጀመሪያ፣ የሰባኛው ሱባኤ አጋማሽ፣ ለ3 ዓመት ተኩል ያህል ምድሪቱ በጣም የምትጨነቅበት ሆኖ የማያውቅ መከራ የሚሆንበት ጊዜ እንደሆነ ይነግረናል። የአመፅ ምስጢር አሁን ይሰራል። ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክለው አለ። አሁን ታግዶ ነው ያለው። አሁን የእግዚአብሔር መንፈስ ቤተ ክርስቲያን በምድር ላይ ስላለች፣ ከቤተ ክርስቲያን ጋር የእግዚአብሔር መንፈስ ስላለ፣ የእግዚአብሔር መንፈስ አግዶታል፣ ከልክሎታል። ደግሞ ይሄ የሚሆንበት የተቀጠረ ቀን ስላለ ከዛ በፊት በዚህ መጠን አይገለጥም። አሁን የአመፅ ምስጢር ይሰራል። በዓለም ላይ አለ። ሰይጣን በየስርቻው ትንንሽ ኩርሲ ይዞ ተቀምጧል። ኩርሲ ማለት እንደ ዱካ አይነት ማለቴ ነው። እንደው ሐሳቤን ከገለጠ ብዬ ነው ኩርሲ ያልኩት። ያው በየስርቻው ራሱን ያስመልካል። በተለያየ ቅርጻ ቅርጽ፣ በተለያየ የእጅ ስራ ውጤቶች፣ በተለያዩ ጣዖታት፣ ግዑዝ የሆኑ ከወርቅ ሊሰሩ ይችላሉ፣ ከእንጨት ሊሰሩ ይችላሉ፣ ከእብነበረድ ሊሰሩ ይችላሉ። የተለያየ አይነት ቅርጽ ሊኖራቸው ይችላል። በመላው ዓለም ሰዎች አምላክ ብለው የሚያመልኳቸው የሆኑ የሆኑ ቅራቅንቦዎች አሉ። ከዛ ጀርባ ይሰራል። አሁንም የአመፅ ምስጢር አለ። አሁንም እኮ ባዕድ ይመለካል። ያኔ ግን እንደዚህ አይደለም። ያኔ አሁን እንደምናየው እንደምናውቀው አይደለም። በተቀደሰው ስፍራ ነው የሚቆመው። የተወሰነ ጊዜ ያህል እንደ መሲህ እንዲቀበሉት በሚያስችል ጥበብና አስገራሚ ሁኔታ ብዙዎችን ያስከትላል። ከ3 ዓመት ተኩል በኋላ በትክክለኛ ማንነቱ ራሱን ሲገልጥ አስደንጋጭ በሆነ ሁኔታ ይገለጣል። ከዚህ ጋር ተያይዞ የሚሆነው መከራ እጅግ አስጨናቂ ነው። ምድሪቱ በጣም ትጨነቃለች። መከራዎቹ ምን ይመስላሉ? እናያቸዋለን። ጌታ ኢየሱስ ክርስቶስ ሆኖ የማያውቅ ነው እያለ ያለው፣ ከዚህ በፊት ሆኖ የማያውቅ፣ ወደ ኋላም የማይደገም፣ በጭራሽ የማይሆን መከራ ይሆናል። መከራው ማብቂያ አለው፣ መቋጫ አለው። የእግዚአብሔር ልጅ በኃይል ይገለጣል። ለዚህ ሁሉ መደምደሚያ ያበጅለታል። ሁሉም በጽድቅ ይዳኛል። ምዕራፍ 19 ላይ የጌታ መገለጥ እንዴት ባለ ኃይል እንደሆነ በግልጽ ተጽፏል። ያ ከመሆኑ በፊት ባሉት 3 ዓመት ተኩል ጊዜያት የሚሆነውን መከራ ነው ታላቅ መከራ የሚለው፣ እጅግ ታላቅ። በእርግጥ ሰባቱም ዓመት የመከራ ነው፣ ግን እጅግ ታላቁ መከራና ከዚያ በፊት በምድር ላይ የማይታወቁ እንግዳ ነገሮች የሚሆኑት በሱባኤው አጋማሽ በ3 ዓመት ከመንፈቅ ወይም ተኩል ጊዜያት ነው። ስለዚህ ወገኖቼ ላንብበው የተሰሎንቄውን መልእክት። በዚያን ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል። ይሄ አመፀኛ እነማንን ያስታል? እነማንን ይዞ ይሄዳል? እነማን ለመከራ ተላልፈው ይሰጣሉ? እነማን ተከትለውት ገደል ይገባሉ ለመጨረሻው ፍርድ? እነማን ናቸው በዚህ የመከራ ዘመን በመከራ ውስጥ የሚያልፉት? ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅም መታለል ሁሉ እንደ ሰይጣን አሰራር። በጣም ይገርማል። አሁን ክርስቶስን በጸጋው ዘመን በሕያው እግዚአብሔር ልጅነቱ ያልተቀበሉ፣ በክርስቶስ ኢየሱስ አምነው በደሙ ያልተዋጁ፣ እግዚአብሔር በልጁ ሞት ያዘጋጀውን ሕይወት ያልተቀበሉ ሰዎች ይህን ክፉ መቀበል እንዲችሉ ሆነው ተላልፈው ይሰጣል። እነሱን የሚማርክና ኢየሱስ ክርስቶስ ነው ብለው መሲሁ ነው ብለው እንዲቀበሉት የሚያደርግ ብዙ ምልክቶች በሱ ይታያል። የእርሱ መምጣት በተአምራት ሁሉ በምልክቶች በሐሰተኞች ድንቆች ድንቅ ያደርጋል። ግን ሐሰተኛ ድንቅ ነው፣ ምልክት አለው። ምልክቶቹ እጅግ በጣም ገዳይ ናቸው። እውነትን ለመቀበል፣ ክርስቶስን ለመቀበል፣ በክርስቶስ ለማመን ባልወደደው ጌታ ኢየሱስን በገፋው ዓለም ላይ የሚሆን ፍርድ ነው። ይቀበሉታል እጃቸውን ዘርግተው። ክርስቶስን ያልተቀበሉ ሁሉ፣ ኢየሱስ ጌታ ያልሆነላቸው፣ ሞትን ድል ያደረገው ቤዛ ያልሆነላቸው፣ ይድኑ ዘንድ የእውነትን እውቀት ያልተቀበሉ ነው የሚለው። የሚያድነው የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ ኃጢአታችን የተሰቀለው፣ እኛን ስለ ማጽደቅ የተነሳው፣ በክብር ወደ አባቱ የሄደው፣ ተመልሶ የሚመጣው እሱን አሜን ያላሉ የገፉትም ደግሞም ባለመቀበል የጸኑት ሁሉ ይሄንን እንዲቀበሉ ይሄኛው ለሚያደርገው ነገር ተላልፈው ይሰጣሉ። በድንቅ ስለሚመጣ፣ በተአምራት ስለሚመጣ የሚያደርጋቸው ነገሮች የብዙዎችን አእምሮ ይይዛሉ። እውነት የሌላቸውን ሰዎች ይይዛሉ። ክርስቶስ የሌላቸውን ሰዎች ይይዛሉ። ወገኖቼ በደንብ አንድ ነገር አስተውሉ። ሰው ለዚህ ተላልፎ የሚሰጠው ለክርስቶስ ልቡን ከቆለፈ ነው። ጌታ ኢየሱስ ክርስቶስ ስፍራ ባጣበት ልብ፣ ባልታመነበት ልብ፣ ለጌታ ባልተሸነፈ ሕይወት ይሄ ጨለማ ስፍራ ያገኛል። ድንቅ ስለሚያደርግ፣ ስለሚያታልል፣ ድንቃ ድንቅ የሚማርኳቸው የሚጎትቷቸው ሰዎች፣ ከክርስቶስ ይልቅ በድንቃ ድንቅ ነገር የሚመሰጡ ሰዎች፣ የእውነትን እውቀት ራሱ ጌታ ኢየሱስ ክርስቶስን ያልተቀበሉ ሰዎች በዚህ ዘመን ተጠርገው ከመሄድ የሚያድናቸው አይኖርም፣ ይወሰዳሉ። ግን ይሄ የእውነትን እውቀት የተቀበሉ ሰዎችን የሚያስፈራ አይደለም። የደህንነትን ወንጌል አሜን ያለ ሰውን የሚያስፈራ አይደለም። የመዳናችሁን ወንጌል ሰምታችሁ በክርስቶስ ኢየሱስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታትማችኋል፣ እርሱም የርስታችሁ መያዣ ነው እንዳለ ቅዱስ ጳውሎስ የርስታችን መያዣ የሆነውን ሕያው የሆነውን የእግዚአብሔር መንፈስ በክርስቶስ ምክንያት የተቀበልንና የእግዚአብሔር የሆነውን እኛን ይሄ አያሰጋንም። ይሄ አስጊ የሚሆነው ሲጀመር በዚህ ጊዜ ከዚህ ክፉ ጋር እኛ አንገናኝም። የምናምን ሰዎች፣ በትክክል ከክርስቶስ ጋር የሆንን ሰዎች ይሄ አይመለከተንም። ምክንያቱም እኛ የእውነትን እውቀት ተቀብለናል። የእግዚአብሔር ልጅ ኢየሱስ ክርስቶስን አምነናል። ሞትን ድል ያደረገው፣ ከድንግል ማርያም የተወለደው፣ ከሰማያ ሰማያት የወረደው፣ ተመልሶ ወደ አባቱ የሄደው እርሱ ጌታ እንደሆነ በክብር እንደሚመጣ እናምናለን። ይሄን የደህንነት እውነት የገፋ ሰው ግን ለብዙ ጥፋት ይጋለጣል። ከጥፋቶቹ ዋናውና የመጨረሻው ደግሞ ለዚህ አመፅ ወይም የአመፅ ሰው ለዚህ የክፋት አሰራር ተላልፎ ይሰጣል። ወገኖቼ እደግመዋለሁ፣ ቁጥር 11 እና 12ን ከቁጥር 9 ጀምሮ ላንብበው። ይድኑ ዘንድ የእውነትን ፍቅር ላልተቀበሉ፣ የሚያድን የእግዚአብሔር ፍቅር በክርስቶስ ተገልጧል። እሱን ላልተቀበሉ ለሚጠፉ የእርሱ መምጣት በተአምራትን ሁሉና በምልክቶች በሐሰተኞች ድንቆች በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው ይላል። ሙሉ የሰይጣን አሰራር፣ ሙሉ የጨለማው ስልጣን ይሄ እኛን የዳነውን የሚፈትን አይደለም። የእግዚአብሔር የሆነውን የሚያስጨንቅ አይደለም። ለዚህ ነው እንዳትናወጡ፣ በአይምሯችሁ እንዳትናወጡ፣ እንዳትደነግጡ የሚለው። የእውነትን እውቀት የእውነትን ፍቅር ለደህንነት የሚሆነውን ለተቀበለው ሰው የሚያሰጋ አይደለም። ለሚጠፉ ነው ጥፋታቸውን ፍጹም ያደርጋል። ለሚሞቱ ነው ሞታቸውን ፍጹም ያደርጋል። ለማያምኑ ነው ውድቀታቸውን ፍጹም ያደርጋል። ይህን ተከትሎ ያለው የእግዚአብሔር ቁጣ ፍርድ ከሱ ጋር ከሚያመልኩት ጋር ወደ መጨረሻው መውደቅ ስለሆነ ይሄ የእግዚአብሔር ፍርድ የመጨረሻ መገለጫ ነው። የእርሱ መምጣት በታምራት ሁሉ፣ በምልክቶች፣ በሐሰተኞች ድንቆች፣ በአመፅ መታለል ሁሉ እንደ ሰይጣን አሰራር ነው። ስለዚህ ምክንያት በእውነት ያላመኑ ነገር ግን በአመፃ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተትን አሰራር ይልክባቸዋል። በቃ ፈቅዷል ማለት ነው። እውነትን ላልተቀበለ ውሸትን እንዲቀበል፣ ሕይወትን ላልተቀበለ ሞት እንዲሆንለት ወይም እንዲሆንበት፣ ከብርሃን ጋር ላልተስማማ ጨለማ እንዲውጠው ራሱ እግዚአብሔር ይፈቅዳል። በራሱ ጊዜ በተቀጠረው ቀን ክፉ ዕድል አግኝቶ ብዙዎችን እንዲያግበሰብስ ራሱ እግዚአብሔር በፍርድ አሳልፎ ይሰጣል። እግዚአብሔርን ነጥቆ አይደለም። ከእግዚአብሔር ጋር ታግሎ አሸንፎ አይደለም። የእግዚአብሔር የሆነውና የሰይጣን የሆኑትም ተጋጥመን አይደለም። በጭራሽ እንደሱ የሚባል ነገር የለም። አንዳንዶች እንደሱ ያስባሉ። እንደሱ አይደለም። ራሱ እግዚአብሔር በቀጠረው ጊዜ የእውነትን እውቀት የእውነትን ፍቅር ላልተቀበሉ፣ የደህንነትን እውነት የደህንነት የሆነውን የእግዚአብሔር ምሕረት ላልተቀበሉ እሱን እንዲቀበሉና በፈለጉት መንገድ እንዲሄዱ እግዚአብሔር ለስህተት አሰራር አሳልፎ ይሰጣል። ይሄን ካለ በኋላ እንዲህ ይላል፣ እኛ ግን በጌታ የተወደዳችሁ ወንድሞች ሆይ ሁልጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። እግዚአብሔር በመንፈስ መቀደስ እውነትንም በማመን ለመዳን እንደ በኩራት መርጧችኋል። እናንተ ለደህንነት ተመርጣችኋል። እውነትን በማመን ለመዳን ክብር ለስሙ ይሁን። ስለዚህ የጌታችን የኢየሱስ ክርስቶስን ክብር ለማግኘት በወንጌላችን በኩል ጠራናችሁ። አሁን ወንጌልን አሜን ብሎ ኢየሱስ ክርስቶስን አሜን ብሎ የዘላለም ሕይወትን ተቀብሎ የጌታ ለሆነ የዚህ የአመፅ መገለጥ የዚህ ክፉ አሰራር ምኑ ነው ለሱ? ምክንያቱም የደህንነት የሆነውን እውነትና ሕይወት ራሱ ክርስቶስን ስለተቀበል ነው ስላመን ነውና እኛ ክርስቲያን ስለሆን ወይም የክርስቶስ ስለሆን ዝም ብሎ የአፍ አማኝ ወይም እንዲሁ ዝም ብሎ ክርስቲያን ነኝ ማለት አይደለም። ይህን በደንብ ማስተዋል ያስፈልጋል። እንግዲህ ወንድሞች ሆይ ይላል ጸንታችሁ ቁሙ፣ በቃላችንም ቢሆን በመልእክታችን የተማራችሁትን ወግ ያዙ። ራሱ ጌታችን ኢየሱስ ክርስቶስና የወደደን በጸጋውም ለዘላለም መጽናናት በጎንም ተስፋ የሰጠን እግዚአብሔር አባታችን ልባችሁን ያጽናኑት፣ በበጎም ስራና በቃል ሁሉ ያጽኗችሁ ይላል። ክብር ለእግዚአብሔር ይሁን። ስለዚህ የአመፅ ሰው ወይም ደግሞ የጥፋት እርኩሰት በነቢዩ በዳንኤል የተነገረለት ክፉ በሱባኤው አጋማሽ በታላቁ መከራ ጅማሬ ራሱን በዚህ ሁኔታ ይገልጣል። አምላክ ነኝ ይላል። እኔ ነኝ ይላል። ይድኑ ዘንድ የእውነትን ፍቅር ያልተቀበሉ በክርስቶስ ያላመኑ ሁሉ ተጠርገው እንዲሄዱ እግዚአብሔር እድል ይሰጠዋል። ፍርድ ነው ይሄ። ስለዚህ ሰዎች ይከተሉታል። ክርስቶስን የማያምኑ ያምኑታል። ክርስቶስ ይመስላቸዋል። ተአምራቱ ድንቆቹ ያሳስታሉ። ይኸው እንደምናውቃቸው የአስማት በየስርቻው ሐሰተኛ ነቢያት የምናውቃቸው የዛ ግልገሎች አሁን በዋዜማው ዘመን ያሉ የሆነ የሆነ ቦታ የሆነ የሆነ ነገር የሚያደርጉት እንደሱ አይነት ቀለል ያለ አይደለም። ይሄ ይለያል። ክፋቱም የመጨረሻ ነው። አመፃው፣ ማታለሉ፣ ግፉ፣ ያ ሁሉ ነገር እጅግ ጫፍ ነክቶ ገደቡን አልፎ ነው የሚገኘው። ጽዋው ይሞላል። ስለዚህ ብዙዎች ይከተሉታል። ይሄ ልዩ ምልክት ነው። አሁን ይሄ ተገልጧል ወይ? ስለ ታላቁ መከራ ሰምታችሁ የምታውቁ ሰዎች፣ ስለ ሰባኛው ሱባኤ ሰምታችሁ የምታውቁ ሰዎች፣ ከሰባኛው ሱባኤ አጋማሽ በኋላ ስለሚሆነው እጅግ አስጨናቂ ጊዜ ሰምታችሁ የምታውቁ ሰዎች አሁን ሆኗል ወይ? አሁን እየሆነ ነው ወይ? አሁን ይሄንን በቤተ መቅደስ ቆሞ በተቀደሰው ስፍራ እያያችሁ ነው ወይ? እኔ ነኝ የሚለው አሁን ተገልጧል ወይ? አሁን አለ ወይ? እንኳን እሱ መቅደሱም አሁን የለም። ስለዚህ ልዩ ምልክት ነው ይሄና ይሄ ሳይሆን በፊት እንደው ዝም ብሎ ጦርነቶቹን፣ ኮሽታዎችን ሁሉ፣ ዋዜማዎችን ሁሉ፣ የምጣር መጀመሪያዎችን ሁሉ ጌታ ኢየሱስ ሊመጣ ነው እያሉ ምድርን በቅዠት መሙላት አደገኛ ነው። እነዚህ የሚያስጠነቅቁት ነገር አለ። ሰው እንዲጠበቅ እንዲጠነቀቅ ሊሆን ግድ ነውና ከጌታ ጋር እንዲስማማ የመጨረሻውን አሁን ላይ ባለው ነገር እንዲያስብ አሁን ዋዜማው ይሄ መጀመሪያው ይሄ አሁን እኛ ትልቅ ያልነው አሁን በዚህ በአንደኛውም በሁለተኛውም የዓለም ጦርነት ሆኑ የተባሉ የምናውቃቸው በጣም ከባድ ከባድ ጥፋቶች ስለነሱ ብዙ ሰምተናል፣ ጉድ ብለናል። በአቶሚክ ቦምብ ስለጠፉ ሀገሮች፣ በጃፓን ስለሆነው አሜሪካ ጃፓን ላይ ስለወሰደችው እርምጃ፣ በሂሮሺማ የሆነውን ሰምታችኋል፣ ታውቃላችሁ። ከዛ አኳያ እነዛን ሁሉ ነገሮች ጉድ ብሏል ዓለም። እነዛን ትንሽ የሚያደርግ መከራ ነው ቀጣዩ። ምን ቢሆን ነው ስለተጻፈ ምንም ግር ሳይለን እናነበዋለን። እግዚአብሔር መልካም ነው፣ ለጥቅም ሰብስቦናል። ወገኖቼ በዚህ ሁኔታ ውስጥ ጌታ የእርሱ የሆነውን ከመከራው በፊት ስለሚወስድ በጸጋው ዘመን ማብቂያ ስለሚጠቀልል ቤተ ክርስቲያን ሙሽራይቱ ወደ ሙሽራዋ ስለምትነጠቅ እኛ በዚህ ዘመን ያለን እግዚአብሔር በጸጋው ለሕይወት እንደለየን የምናምን ሰዎች የጌታችን የኢየሱስ ክርስቶስ መምጣት ድንገት የሚሆንብን ሳይሆን የምንጠብቀው መሆኑ መስተዋል አለበት። ክስተት አይደለም ለኛ። ጌታ ኢየሱስ ተመልሶ ይመጣል። ተመልሶ ይመጣል የሚለውን እያመንን እንዴት መምጣቱ ለኛ ድንገት ይሆናል? ተመልሶ ይመጣል ላይ አንድ ነገር መጨመር ተገቢ ነው። ተዘጋጅቶ መኖር ወይም እንደሚመጣ አምኖ መኖር ወይም አስተውሎ መኖር፣ ይሄ በከንፈር በአፍ እንዲሁ ጌታን ከማምለክ ወጥቶ መኖር ይጠበቅብናል። በእርግጥ እንዲህ ያለን እኛ ጌታ ኢየሱስ ክርስቶስን እኮ የምንጠብቅ ከሕያው እግዚአብሔር መንፈስ ጋር ሆነን እኮ ና የምንል ነን እኛ። ስለዚህ ና ብለን የምንጠራ ከሆነ፣ ና ብለን የምንጠራ ከሆነ የሚመጣ አለ፣ የምናፍቀው አለ፣ እንዲመጣ የምንሻው አለ ማለት ነው። የጌታችን የኢየሱስ ክርስቶስ መምጣት የእርሱ ለሆን ነው ለእኛ ክስተት አይደለም፣ የሚጠበቅ ነው ወገኖቼ። በማቴዎስ 24 ቁጥር 44 ላይ በዚሁ ምዕራፍ ተዘጋጅታችሁ ኑሩ ይላል። ተዘጋጅቶ መኖር፣ ጌታ እንደሚመጣ እንዲሁ አስተውሎ መኖር። ከዛ ባሻገር ተዘጋጅቶ መኖር ብቻም ሳይሆን በራእይ 22 ላይ እንደተመዘገበው ከቤተ ክርስቲያን የሚጠበቅ ነገር አለ። ጌታ ተስፋዋ ከሆነች ቅድስት ጉባኤ ቁጥር 17 ላይ እንደዚህ ይላል፣ መንፈሱና ሙሽራይቱም ና ይላሉ። መንፈሱ የሕያው እግዚአብሔር መንፈስ አሁን ከኛ ጋር ያለ ጌታ ኢየሱስ እኔ ልሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣም፣ እኔ ብሄድ ግን አጽናኙ ይመጣል በማለት የተናገረለት ለዘላለም ከእናንተ ጋር እንዲኖር ይሰጣችኋል የተባለለት ከአብ ዘንድ ወልድ ወደ አብ ሄዶ የላከልን የሕያው እግዚአብሔር መንፈስ መንፈስ ቅዱስ ከቤተ ክርስቲያን ጋር አለ። ቤተ ክርስቲያን እስክትወሰድ ድረስ ከቤተ ክርስቲያን ጋር ያለው የሕያው እግዚአብሔር መንፈስ ልክ እንደ ቤተ ክርስቲያን ባልደረባ ወይም ደግሞ ከቤተ ክርስቲያን ጋር ሆኖ ሌላ አቻ ቃል ስላጣሁለት ነው ባልደረባ ያልኩት፣ ና ይላል መንፈሱና ሙሽራይቱ ስለሚል የሕያው እግዚአብሔር መንፈስ ሙሽራይቱ ቤተ ክርስቲያን ናት። ምንም የማያወላዳ ነው ይሄ። ና ይላሉ። መንፈሱና ሙሽራይቱ ና ይላሉ። የሚሰማም ና ይበል። ይህን የሚያደምጥ ና ይበል። የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ ይላል። ክብር ለስሙ ይሁን። ቁጥር 20 ላይ ይህን የሚመሰክር አዎን በቶሎ እመጣለሁ ይላል፣ አሜን ይልና ጌታ ኢየሱስ ሆይ ና ይላል። ቁጥር 21 ላይ የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን አሜን ብሎ ነው የራእይ መጽሐፍ የመጨረሻው ምዕራፍ የሚደመድመው። ስለዚህ በዚህ ታሪክ፣ በዚህ እውነት፣ በዚህ ወንጌልና ራእይ ውስጥ ያለውን የምናነብ እኛ የጌታ መምጣት ድንገት አይሆንብንም፣ የምንጠብቀው ነው። ቤተ ክርስቲያን ከምድር ሳትወሰድ፣ የሕያው እግዚአብሔር መንፈስ ከቤተ ክርስቲያን ጋር ወደ ላይ ሳይሄድ፣ አሁን ምድሪቱ ውስጥ የሚሰራውን የአመፅ ምስጢር ገድቦ ቤተ ክርስቲያን ወንጌል እንድታገለግል፣ ሰዎች ተወቅሰው ወደ ጌታ እንዲመጡ እየሰራ፣ ደግሞ በቤተ ክርስቲያን ውስጥ ከቅዱሳን ጋር በመሆን በማይነገር መቃተት ስለ ቅዱሳን እየማለደ የሚሰራው የሕያው እግዚአብሔር መንፈስ ከቤተ ክርስቲያን ከሙሽራይቱ ጋር ና ይላል አንድ ላይ። ስለዚህ ና የምንለው ማንን ነው? ና ማለት ምን ማለት ነው? ናፍቆት አይደል? ጌታን መጠበቅ አይደል? ብሩክ እኮ ተስፋችን እሱ ነው። እንዳለመታደል ሆኖ ይሄ ነገር እየጠፋብን ምድራዊውን ነገር እያሰብን ከሰማይ ይልቅ ምድር እየታየን ተስፋችንን ምድር ላይ ሰፍተነው ነው እንጂ መንፈሱ ሙሽራይቱ ና ይላሉ። የሚሰማ ሁሉ ና ይበል። አሜን፣ ጌታ ኢየሱስ ሆይ ና ነው የሚለው ቃል። ስለዚህ ቤተ ክርስቲያን ማራናታ የምትል፣ ጌታ ኢየሱስ ሆይ ና የምትል ናት። መከራውና የመከራው ዘመን የሚያስጨንቃት አይደለችም። እንዳትናወጡ ባይምሯችሁ፣ እንዳትደነግጡ ቶሎ ሊሆን ነው ብላችሁ፣ ያ ከመሆኑ በፊት የሚሆን አለ። በዳንኤል ትንቢት እንደተነገረው የጥፋት ርኩሰት በተቀደሰው ስፍራ ሳይቆም አይሆንም። የአሳቹ ብዙዎችን የሚያስተው ሳይመጣ አይሆንም። ያ በሚሆንበት ጊዜ እና በመከራው ዘመን መሃል ያለው ጊዜ በጣም አጭር ነው። ምንም እንኳ ሰባቱም ዓመት የመከራ ቢሆንም ሰባኛው ሱባኤ የመጨረሻው ሱባኤ ሰባቱ ዓመት የስቃይም ቢሆን እጅግ ታላቁ መከራ ከአጋማሽ በኋላ አውሬው በትክክለኛ ማንነቱ ራሱን ከገለጠ በኋላ ነው የሚሆነው። ያን ጊዜ በምድር ላይ ሆኖ የማያውቅ ከዛም በኋላ የማይሆን ነገር ይሆናል። ስለዚህ አሁን እየሆነ ያለው ነገር ከዚህ በፊት የሆነ ነው። አሁን እየሆነ ያለው ነገር የጸጋው ዘመን እስኪያበቃም ድረስ ይሆናል። አሁን የሚሆነው ነገር የዛኛው ዋዜማ ነው። ትንሽ ማሳያ ነው። ትንሽ የሚሆነውን ያንን ለመገመት የሚያስችል በተወሰነ መልኩ መከራ፣ ጦርነት፣ የተፈጥሮ አደጋ ከዚህ ጋር የተያያዙ ፈተናዎች ምን አይነት መልክ እንዳላቸው የምንመለከትባቸው ናቸው እንጂ መምጣቱ ገና ነው። እነዚህ ሁሉ ይሆናሉ። ያኛው ደግሞ ለየት ይላል። ያንን በተመለከተ አሁንም አሁንም ማስተዋል ይኖርብናል። ከዚህ ሳልወጣ ከሶስተኛው ነጥብ እንግዲህ ትናንትና ከጀመርነው ጀምሮ ሶስተኛው ነጥብ ነው ዛሬ እያየን ያለነውና ከዚህ ሳንወጣ በአንደኛ ተሰሎንቄ ምዕራፍ 5 ከቁጥር 4 ጀምሮ እስከ 6 ያለውን በደንብ እናስተውለው። እኔ ከ1 ጀምሮ አነበዋለሁ። ወንድሞች ሆይ ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም። ቀን ስለ ማስላት፣ ስለ ወራት መጻፍ አስፈላጊ አይደለም ለእናንተ። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋል። የጌታ መምጣት በተመለከተ ስለ ጌታ ቀን በመሰረቱ የጌታ ቀን ጌታ በፍርድ የሚገለጥበትን የመጨረሻ መገለጥ የሚያመለክት ነው። የመጨረሻ መገለጥ የሚያመለክት ነው። ይሄም ራእይ 19 ላይ እናነበዋለን። ወደዛ ከመሄዴ በፊት ይሄንን ላንብበው ጨርሼ፣ የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ ታውቃላችሁና። ጌታ ድንገት ነው የሚመጣው ነው። ሌባ ማስታወቂያ ነግሮ አይመጣም። በዚህ በዚህ ቀን ስለምመጣ፣ ምመጣው እንዲህ አይነት ቆንጨራ ይዤ ስለሆነ፣ ምመጣው እንዲህ አይነት እንዲህ ተደብቄ ስለሆነ፣ በዚህ አጥር ዘልዬ እንደዚህ እንደዚህ ተዘጋጅታችሁ ጠብቁኝ እንተያያለን አይልም። ሌባ ከሆነ ሌባ ተደብቆ አስልቶ ነው የሚመጣው። ቀን ሳይቀጥር ነው የሚመጣው። ስለዚህ ቀንና ወራትን በተመለከተ መጽሐፍ አያስፈልገውም። እናንተ ይህን ታውቃላችሁ አለ። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም ይላል። አታመልጡም አይደለም፣ አያመልጡም። እናንተም በተመለከተ ስለ ወር ስለ መጽሐፍ ምንም አያስፈልጋችሁም፣ ታውቃላችሁ። ይሄንን ስለሚያውቁ ብቻ አይደለም፣ እንደ ሌባ ስለማይመጣባቸውም ጭምር እንደሆነ ቁጥር 4 ጀምሮ እናስተውለዋለን። የሆነ ሆኖ ሰላምና ደህንነት ነው ሲሉ ስትሉ አይደለም ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። እነዚህ እነማን ናቸው? ይድኑ ዘንድ የእውነትን እውቀት ያልተቀበሉ። በሁለተኛ ተሰሎንቄ ምዕራፍ 2 ላይ ከዚህ በፊት ያነበብነው ይሄንን ነው የሚያስገነዝበን። እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም። ለእናንተ አሁን ቀን ነው እያለ ነው። እግዚአብሔር ይመስገን። ጨለማ ያላሸነፈው ብርሃን ዮሐንስ ወንጌል ምዕራፍ 1 ቁጥር 4 እና 5 ላይ እንደተጻፈው በጨለማ የሚበራው ብርሃን፣ ለዓለም ሁሉ የሚያበራው ብርሃን ወደ እኛ መጥቶ እኛ በብርሃን ስላለን በብርሃን ስላላችሁ ይላቸዋል። የእውነትን እውቀት የተቀበሉ ናቸው። ይሄ መልእክት የሚጻፍላቸው ሰዎች የዳኑ ናቸው፣ የክርስቶስ ናቸው። ስለዚህ እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁ። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁ። እኛ ከሌሊት ወይንም ከጨለማ አይደለንም። እንግዲህ እንንቃ፣ በመጠን እንኑር እንጂ እንደ ሌሎች አናንቀላፋ። የሚያንቀላፉ በሌሊት ያንቀላፋሉ፣ የሚሰክሩ በሌሊት ይሰክራሉና። እኛ ግን ከቀን ስለሆንን የእምነትንና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር፣ እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ ይላል። እግዚአብሔር ይመስገን። ስለዚህ በዚህ የምህረት ዘመን፣ በዚህ የጸጋ ዘመን የክርስቶስ የሆንን ሰዎች የቀን ልጆች፣ የብርሃን ልጆች ነን። ጌታ እንደ ሌባ አይመጣብንም። እንደ ሌባ የሚለው እኛ ላይ አይሰራም። ምክንያቱም ጌታ እንደሚመጣው ቀን ማራናታ የምንል፣ ጌታ ሆይ ቶሎና የምንል፣ መምጣቱን የምንናፍቅ፣ ብሩኩን ተስፋ ክርስቶስን የመዳን ራስ ቁር አድርገን ይህን ተስፋ ይዘን የምንጠባበቅ ነን። የቀን ልጆች ነን። ስለዚህ ስለ መከራ፣ ስለ ታላቁ መከራ፣ በታላቁ መከራ ወቅት የሚሆነውን ነገር ስለማምለጥ እግዚአብሔር አስቀድሞ ጠርቶናል። ስለዚህ መከራው የሚያስጨንቀን በዚያን ዘመን የሚሆነው የሚረብሸን አይደለም። ይመጣባቸዋል እንጂ ይመጣባቸዋል አይልም። በጨለማ ለሚኖሩ፣ ያለ ክርስቶስ ለሚኖሩ፣ ክርስቶስን ላላመኑ፣ ይድኑ ዘንድ የእውነትን እውቀት የእውነትን ፍቅር ላልተቀበሉ ወዮ። በክርስቶስ ላለ ግን ይሄ አስጨናቂ አይደለም። ዓለም ከተፈጠረ ጀምሮ ሆኖ የማያውቅም መከራ ቢመጣ እግዚአብሔር ይባረክ። ጌታ ኢየሱስ ክርስቶስ በአንደኛ ተሰሎንቄ ምዕራፍ 4 ላይ እንደተጻፈው ቁጥር 15 ላይ እንዳለው እኛ ሕያዋን የሆነውን ቀድሞ ይወስደናል። እግዚአብሔር ይመስገን። ስለዚህ በደስታ የምንጠብቀው ነን እኛ። ማራናታ እያልን የምንጠብቀው ነን እኛ። የቀን ልጆች ነን እኛ። የጌታ መምጣት ለእኔና ለእናንተ ድንገት አይሆንም፣ የሚጠበቅ ነው። ስለዚህ ልዩ ምልክቱ ይሄ የጥፋት ልጅ የአመፅ ሰው ይገለጣል። እሱ የሚገለጥበት ጊዜ የታላቁ መከራ መጀመሪያ ነው። ከዛ በኋላ ለ3 ዓመት ተኩል የሚሆነው ጊዜ እጅግ ከባድ ነው። ከዛ በኋላ ጌታ ድንገት ይገለጣል በፍርድ። ያ ከኔና ከእናንተ ጋር ምን ያገናኘዋል? እግዚአብሔር በልጁ ይሄን መከራ ቀድሞ ወርሶናል። ክብር ለስሙ ይሁን። ስለዚህ በአራተኛ ደረጃ ከዚህ ጋር በተያያዥነት የምናስተውለው አስተዋይ የሆነ ምዕመን ወይም አማኝ ሁልጊዜም ቢሆን በእርሱ ዘመን ጌታ እንደሚመጣ በማሰብ ይሄንን እያመነ ይሄንን እያሰበ መኖር ይገባዋል። ወገኖቼ፣ ክርስቲያን በእርግጥ አሁን ይሄንን እውቀት ስላወቅን፣ ይሄንን ትምህርት ስለተማርን፣ አሃ የአመፅ ሰው ቀድሞ ይመጣል ማለት ነው። ይሄ የአመፅ ሰው የሚባለውም ደግሞ የሚገለጠው በተቀደሰው ስፍራ በቤተ መቅደሱ ነው ማለት ነው። እና ቤተ መቅደሱ አስቀድሞ ይሰራል ማለት ነው። ቤተ መቅደሱ ከተሰራ በኋላ ከእስራኤል ጋር ጽኑ ቃል ኪዳን ያደርጋል ማለት ነው። አሃ እስራኤል ከዚህ አውሬ ጋር ባላት ኪዳን ለተወሰነ ጊዜ ያህል አብራ ወዲያ ወዲህ ትላለች ማለት ነው። መጽሐፍ እንደሱ ይላል። አዎ። ስለዚህ ጊዜው ገና ነው ማለት ነው። መቅደሱ አልተሰራም። ይሄ የጥፋት ርኩሰት በተቀደሰው ስፍራ አልቆመም። እኔ አምላክ ነኝ አላለም። ዓለምን አንድ ላይ ሊገዛ አውሬው አልተገለጠም። አሃ እንደዚህ ከሆነ ስለዚህ ጊዜ አለ ማለት ነው። ገና ነው። ይሄ ሁሉ ዋዜማ እንጂ የሚያስደነግጥ አይደለም ማለት ነው። ስለዚህ ገና ነው። እንደሱ አይነት መዘናጋት ልክ ስላልሆነ ተዘጋጅታችሁ ኑሩ፣ ተጠበቁ፣ ተጠንቀቁ፣ አትደንግጡ ይላል። እንዳንደነግጥ፣ እንዳንረበሽ፣ በአይምሯችን ፈጥነን እንዳንናወጥ፣ ዘመናትን በእንዲህ አይነት መልኩ በእግዚአብሔር ቃል መለካት፣ መፈተን፣ ማየት አስፈላጊ ነው እንጂ ለመዘናጋትና ይሄንን ረስቶ ለመኖር ግን መሆን የለበትም። ወገኖቼ፣ ክርስቲያን፣ አስተዋይ የሆነ ክርስቲያን ቀንን፣ ዘመንን፣ ወራትን በማስላት አይኖርም። በእምነት ነው የሚኖረው። በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 15 ላይ እኛ ሕያዋን የሆንን የሞቱትን አንቀድምም፣ ጌታ ራሱ በትእዛዝ በመላእክት አለቃ በመለከት ድምፅ ከላይ ይወርዳልና አስቀድሞ የሞቱ ይነሳሉ፣ እኛም በቅጽበት ዓይን እንለወጣለን፣ ጌታን በአየር ለመቀበል እንነጠቃለን። እንዲህ አይነት ተስፋ ስላለን እርስ በርሳችን እንጽናና ይላል። በዚህ ውስጥ ቁጥር 15 ላይ ነው ማስመር የወደድኩት። ክርስቲያን እንዴት ነው የሚያስበው? ከቅዱስ ጳውሎስ ይህን መልእክት ከጻፈው የምንማረው አለ። ክርስቲያን በእኛ ዘመን አይመጣም፣ በዚህ ዘመን ነው የሚመጣው በሚል ቀናትን በማስላት አይኖርም። ምንም ከቀን ጋር የተያያዘ ቁጥር ውስጥ መግባት የለበትም። ምክንያቱም ሐዋርያው ሁልጊዜም ስለ ጌታችን ተመልሶ መምጣትና ወደ እሱ እኛን ስለ መሰብሰቡ ሲያስብ እሱ በሕይወት ባለበት ዘመን እንደሚሆን አድርጎ አምኖ ነው ይጠብቅ የነበረው። ስለዚህ እኛ ሕያዋን ሆነን የምንቀር የሞቱትን አንቀድምም ሲል ጌታ ሲመጣ በሕይወት ኖሮ እንደሚቀበለው አድርጎ ነው የሚያስበው ማለት ነው። ጌታ ኢየሱስ ክርስቶስ ይህ እስኪሆን ድረስ ይሄ ትውልድ አያልፍም እንዳለ፣ በእርግጥ ያ እስከ 70ው ዓመተ ምህረት ድረስ የነበረውን ጊዜ የሚያመለክትም ቢሆን ግን አማኝ ይሄ በሚሆንበት ጊዜ እኔ አለሁ ብሎ አስቦ ተዘጋጅቶ የጌታን መምጣት እየጠበቀ መኖር አለበት። ስለዚህ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 51 ላይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና እኛም ተለውጠን ስለ መነጠቃችን የሞቱትም ስለ መነሳታቸው ባነሳበት ክፍል እኛ ሁላችን አናንቀላፋም ይላል። ስለዚህ እያንዳንዱ ሰው እኛ ከሞትን በኋላ በሆነ ዘመን ነው የሚሆነው ብሎ ከቀን ከዘመን ከጊዜ ጋር የኢየሱስ ክርስቶስን ዳግም መምጣት እንዲህ አያይዞ እንዳይኖር ሊጠነቀቅ ይገባል። እንዲህ ከሆነ መዘናጋት ይኖራል። እንዲህ ከሆነ መዛግ ይኖራል። ወደ ኋላ መመለስ ይኖራል። ወገባችንን ታጥቀን ብሩኩን ተስፋ እየጠበቅን ጌታ ኢየሱስ ሆይ ቶሎ ና እያልን ሙሽራችን ሲመጣ መወሰዳችንን እንጠብቃለን። ያ ደግሞ በእኛ ዘመን ሊሆን እንደሚችል አምነን እንኖራለን። ይሄንን ማሰብ ይሄንን ማመን ተስፋ ነው። ብሩኩን ተስፋ እንደ ራስ ቁር ማድረግ የመዳን ተስፋ ነው። ይሄንን ይዘን ጌታን እንጠብቃለን። እንደሱ ነው የእግዚአብሔር ቃል የሚያስተምረን።
ስለዚህ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 58 ላይ የምትደላደሉ የማትነቃነቁ የጌታም ሥራ ሁልጊዜ የሚበዛላችሁ ሁኑ እንዳለ ተደላድለን ሳንነቃነቅ የጌታ ሥራ በዝቶልን ጌታ ኢየሱስ ሆይ ቶሎ ና እያልን ጌታን እያከበርን ከጌታ ጋር ተጣብቀን እንኖራለን። ስለዚህ ተጠንቀቁ፣ ተጠበቁ የሚሉት ነገሮች ላይ ትኩረት አድርጉ። ልዩ ምልክቶች ስላሉት ደግሞ እንዳለ የምድር ችግር ጠቅላላ የጌታ መምጣት ምልክት ነው ብለንም መረበሽ የለብንም። ሲጀመር ክርስቲያን አይረበሽም። ክርስቲያን ተስፋው ነው ክርስቶስ፣ ደስታው ነው ክርስቶስ። አይመጣበትም፣ ይመጣለታል እንጂ። ስለዚህ ቀኑ እንደ ሌባ ይመጣባችሁ ዘንድ እናንተ ከጨለማ አይደላችሁም ነው የሚለው። አሁን ከብርሃን ጋር የሆነ ሰው እንደ ሌባ የሚመጣው አያስፈራውም። እንደ ሌባ መምጣት ማለት ድንገት መጥቶ አደጋ መጣል ስለሆነ እንደ ሌባ መምጣት እኛን የምንጠብቀውን አይደለም የሚመለከተው፣ ይድኑ ዘንድ የእውነትን እውቀት ያልተቀበሉትን ነው። ይህንን አስተውሉ። ድብልቅልቅ አናድርገው። የጌታ ጸጋ ይብዛላችሁ። ቅዱስ አባታችን እግዚአብሔር ሆይ እናመሰግንሃለን። እንዲህ ልታስተምረን ስለ መውደድህና የቃልህን ደጆች በመክፈት እኛን ስለ መምከርህ ክብር ላንተ ይሁን። አሁንም አባት ሆይ ይህን ለሚሰማ ሁሉ ማስተዋልን የሚያድል በጸጋ የሆነ ምክርና ቃል ይሁንልን። እናመሰግንሃለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ በዜማ ጌታችንን ከፍ ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። አየሁ ቀራንዮ፣ አየሁ፣ አየሁ በደም ደምቀህ፣ አየሁ ለፍቅሬ ታመነ መዳኔ፣ አየሁ አየሁ ቀራንዮ፣ አየሁ፣ አየሁ በደም ደምቀህ፣ አየሁ ለፍቅሬ ታመነ መዳኔ፣ አየሁ። በዚህ ሳቄን መለስ ኢየሱስ፣ እንባዬን በደም አበስ። ፊት ያለ ፊተኛዬ የኔ ውድ ተስለ በሕሊናዬ። አየሁ ቀራንዮ፣ አየሁ፣ አየሁ በደም ደምቀህ፣ አየሁ ለፍቅሬ አየሁኔ። ያኔ ሞት አገልግሎት ኢየሱስ ተሻግሯል ልቤ ጥሎት፣ ባየሁ ተለይቼ የኔ ውድ ኖራለሁ ተደስቼ። አየሁ ቀራንዮ አየሁ አየሁ በደም ደምቀህ አየሁ ለፍቅሬ ታመነ መዳኔ አየሁኔ። ስወጋ ዓይኔ በርታ ኢየሱስ አየሁ በደስታ፣ መዳፍ ሞቴን ዘጋ የኔ ውድ መስቀል ላይ ሲዘረጋ። አየሁ ቀራንዮ አየሁ አየሁ በደም ደምቀህ አየሁ ለፍቅሬ ታመነ መዳኔ አየሁኔ። ስወጋ ዓይኔ በርታ ኢየሱስ አየሁ በደስታ፣ መዳፍ ሞቴን ዘጋ የኔ ውድ መስቀል ላይ ሲዘረጋ። አየሁ ቀራንዮ አየሁ አየሁ በደም ደምቀህ አየሁ ለፍቅሬ ታመነ መዳኔ አየሁኔ።
ክብርና ምስጋና ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ እንደ ጌታ ምሕረት ከኛ ጋራ ይህንን ሕያው መልእክት በመስማት ጌታን የምታከብሩ እግዚአብሔር ስለሰጠን እድል እያመሰገንን በጸሎት በፊቱ እንሆናለን። ከምስጋና ጋራ በፊቱ እንቀርባለን። ለጸሎት እንዘጋጅ። ቅዱስ አባታችን አምላካችን እግዚአብሔር ሆይ፣ በተወደደው ስለ እኛ አሳልፈ በሰጠኸው ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ክብርና ምስጋና ኃይል ላንተ ይሁን። የፈጠርከን ደግሞ በልጅህ ያዳንከን በቅዱስ አጠራርህ ጠርተህ እንድናውቅህ እንድንረዳህ መወደዳችንም ገብቶን እንድንወድህ ልባችንን ለዚህ እውነት ያቀናህ እንደ ልድያ የከፈትክልን ቅዱስ አባታችን እግዚአብሔር ሆይ ክብርና ምስጋና ኃይል ላንተ ይሁን። አንተ እግዚአብሔር በሰማያት የምትኖር የምትወደን ጌታ በልጅ በኢየሱስ ክርስቶስ ስላደረክልን ምሕረት በፊትህም ስለመሆናችን አባታችን አምላካችን እግዚአብሔር ሆይ ቃልህን ከሚያነቡ ከሚሰሙና እንደ ሐሳብህ እንደ ምክርህ ለመኖር በጸጋህ ከሚታገዙት ጋራ የቆጠርከን ሕይወታችን የሆንክ አባታችን ሆይ ክብርና ምስጋና ኃይል ላንተ ይሁን። አንተ እግዚአብሔር በሰማያት የምትኖር፣ አንተ እግዚአብሔር የሕይወታችን ጌታ የሆንክ አምላካችንና አባታችን ተስፋችን ሆይ እናመሰግንሃለን። በነገር ሁሉ ስለምትረዳን፣ ከክፉ ሁሉ ስለምታድነን፣ የጸጋ ሁሉ ባለቤት አብረኸን ስላለህ ምስጋና ለስምህ ይሁን። የተወደዳችሁ ስለ ጌታ ምክር፣ ስለ ሕያው ቃሉ እግዚአብሔር እያበራልን ስለ መረዳታችን እግዚአብሔር እንድታመሰግኑ እጋብዛችኋለሁ። ጌታ አስተምሮኛል፣ አንድ ነገር በልቤ ጨምሯል፣ የቃሉን ደጅ ከፍቶልኛል ብላችሁ የምታምኑ ሰዎች እግዚአብሔርን እንድታከብሩት እጋብዛችኋለሁ። ደግሞም ይህንን የወንጌል መልእክት ለእናንተ አጋጣሚ በሚመስል አጋጣሚ ዛሬ እያደመጣችሁ ያላችሁ፣ ወደ ክርስቶስ ያልመጣችሁ ወይም ደግሞ በክርስቶስ ያልሆናችሁ፣ ክርስቲያን ያልነበራችሁ ወገኖች ከኔ ጋር በመጸለይ ክርስቶስ በሕይወታችሁ ስፍራ እንዲኖረው ከእውነት ጋር እንድትተባበሩ በጌታ ፍቅር እጋብዛችኋለሁ። ክርስቲያኖችም ብትሆኑ ደግሞ በልማድ እንዲሁ በደመ ነፍስ ያለ እውቀት ያለ እግዚአብሔር ቃል እውቀት ኖራችሁ ለዚህ ቃል እንግዳ ሆናችሁም ከሆነ እናንተም ከእግዚአብሔር ጋር እንድትስማሙ በጌታ ፍቅር ጋብዛችኋለሁ። እግዚአብሔር ሆይ በሉ። አምላኬ ፈጣሪ ሆይ እድል ሰጥተህ በሕይወት አቁመህ ይህንን የወንጌል እውነት እንድሰማ ስለረዳኸኝ አመሰግንሃለሁ። አንተ የፈጠርከኝ ጌታ፣ በልጅ በኢየሱስ ሞት ከሞት ያዳንከኝ፣ የዘላለም ሕይወት ሆነህ ወደ ሕይወቴ የመጣህ መሆኑን አስተውያለሁ። በኃጢአተኞች ከሚገለጠው ቁጣ ስለማምለጥ እድል ሰጥተህ እንደ ጠራኸኝም እኔ አምናለሁ። ጌታ ሆይ በጊዜ ያንተ ስለመሆን ራሴን ላንተ አሳልፌ እሰጣለሁ። ባለማስተዋል፣ ባለማወቅ፣ የሰጠኸኝንም እድል ባለመጠቀም ስላሳለፍኩት የስንፍና ዘመን ምሕረት አድርግልኝ። ቅዱስና እውነተኛ አምላክ አምላክ እግዚአብሔር ሆይ በቸርነትህ፣ በምሕረትህ፣ በፍጹም ፍቅርህ ስላደረክልኝ ነገር ሁሉ አመሰግንሃለሁ። በተወደደው በልጅ በኢየሱስ ሕያው ተስፋ ጸንቼ እንድኖር ሕያው መንፈስህ ይርዳኝ። ስለሰማኸኝ ተመስገን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ደግሞ እንጸልያለን። እግዚአብሔር ሆይ እንደ ምሕረት መጠን ለደቀ መዛሙርት ይሄንን በገለጥክበት በዚያው ምክር እንድንሰማ የቃልህ ደጆች ለእኛ የተሰወሩ እንዳይሆኑ ምክርህ የልባችን ረፍት እንዲሆን አባት ሆይ ደግሞ ካንተ ጋር እንድንሆን እድል ሰጥተህናል፣ ተመስገን። ቅዱስ የሆንክ እግዚአብሔር በጌታ በኢየሱስ ክርስቶስ ለሰው ያደረግከው ምሕረት ሁሉ በዚህ የወንጌል አገልግሎት በኩል ይህንን ወደማያውቁ፣ ወዳልሰሙ፣ ወደማያስተውሉ ሰዎች እንዲያልፍ እሱም በመንፈስ ቅዱስ እንዲሆን ወንጌላችን በቃል ብቻ ወደ እናንተ አልመጣም፣ መንፈስን በመግለጥ እንዳለ ባሪያ ኃይል እንዲገለጥ መንፈስህም ቃልህን ጌታ ሆይ ወደ ሰው ልብ አዝልቆ እንዲያስገባ ከዚህም የተነሳ ሰው እውነትን በማወቅ ወደሚገኝ ሕይወት እንዲሻገርና በአመፀኞች ላይ ከሚገለጠው ቁጣ እንዲያመልጥ ማንም ከጨለማ ሆኖ የሚሰማን ቢኖር ዛሬ የሕይወት ብርሃን እንዲሆንለት እንጸልያለን። እግዚአብሔር ሆይ በተወደደው ልጅህ በናዝሬቱ በኢየሱስ ክርስቶስ ስም ስለኛ አሳልፈህ በሰጠኸው ብላቴና ቀራንዮ መስቀል ላይ በተቸነከረው ልጅህ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በነገር ሁሉ የምትረዳን አብረህን ያለ ሕይወታችን ይህን አገልግሎት አንተ አስፋው። የሚሰሙን ሁሉ አንተን ይስሙ። ደግሞ ታመው ተጨንቀው ግራ ተጋብተው በልዩ ልዩ መከራ ውስጥ ስለሚያልፉ፣ በፍርድ ውስጥ እንደወደቁም ተሰምቷቸው በጭንቀት ያሉትን ሁሉ በሚያነቃ በሚያተርፍ ጸጋ እጅህ ይዘርጋ ጌታ ሆይ። ደግሞም እንጸልያለን። በሰማያት ያለኸው ቅዱስና እውነተኛ የሆንከው አምላካችን ሆይ፣ በተወደደው በጌታ በኢየሱስ ክርስቶስ ስም በየጸበሉ፣ በየቤቶቻቸው፣ በየሜዳው፣ በየስርቻው የወደቁትን አንተ ተመልከት። የምሕረት ቀኝህ ያንሳቸው። ደግሞም ጌታችንና አምላካችን እግዚአብሔር ሆይ፣ ምድራችን በጦርነት ውስጥ አለች። አስጨናቂ የሆነ የፖለቲካ ንዳድ በምድራችን አለ። ይህንን አዋኪ፣ ይህንን አስጨናቂ የብዙ ሰው አእምሮ የሚይዝ ጥፋት እንድትገታው ጌታ ሆይ፣ በዚህ የሚያልፉ ወገኖቻችን ሁሉ በአንተ ምሕረት እንዲያርፉ እግዚአብሔር ሆይ፣ የጸብ፣ የአምባጓሮ፣ የጥፋት መናፍስትን በስምህ ኃይልና ስልጣን እንድታስር፣ ምድሪቱን እንዲመሩ እንዲያስተዳድሩ ዕድል የሰጣቸው እንድትመራ እግዚአብሔር ሆይ፣ እንደ ምሕረትህ መጠን እንደ ቸርነትህ ሰላምህ እንድትሰጠን እንለምንሃለን። በእርግጥ ሰላምን እሰጣችኋለሁ ሰላሜንም እተውላችኋለሁ ያልክ፣ የራስህን ሰላም ልትሰጠን የወደድክ፣ በአንተ ሳለን ሰላም እንዲሆንልን የወሰንክ ጌታ፣ በአንተ ባለመሆናችን እንዲሁ በከንፈር አምልኮ ባልተሰጠ ልብ ምክንያት በሕይወታችን ያለውን ጥፋት ሁሉ በስምህ ኃይል ጌታ ሆይ በእውነት ስለማምለጥ ምሕረት እንድታደርግልን እንጸልያለን። ቃልህ በስልጣን ብዙዎችን ከመውረሱ የተነሳ ለብዙዎች ጌታ ሆይ መጽናናት እንዲሆን፣ ምክርህ የዘላለም ሐሳብህ ብዙዎችን እግዚአብሔር ሆይ እንዲያሳርፍ ምድራችን ፈጽሞ እንድትጎበኝ እንለምንሃለን። በስደት ያሉ፣ በመከራ ያሉ፣ በስቃይ ያሉትን ሁሉ አስብ። የሰማይ አምላክ የሕመም አጋንንትን የጸብ መናፍስትን ምታ። የክፋት አሰራሮችን ሁሉ በስምህ ኃይል አንተ ግታ። መጠፋፋት፣ አጥንት ዘር እየቆጠሩ መበላላት፣ እግዚአብሔር ሆይ ጥላቻ፣ ልዩ ልዩ አይነት አመፃ ሁሉ በስምህ ኃይል የተገታ ይሁን። ደግሞ የሆኑ ባሉት ነገሮች ዙሪያ ቃልህ እንዳለን ተጠንቅቀንም ተጠብቀንም ሳንናወጥ ግን አንተን ተስፋ አድርገን በእምነት የምንቆምበት ጸጋህ ይብዛልን። በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ በጌታ ምሕረት እግዚአብሔር በሰጠን እድል ቃሉን ከኛ ጋር የምትካፈሉ በጸሎት አገልግሎቱን ለጌታ አሳልፎ መስጠትን እንደ ወትሮ አደራ እንላችኋለን። የቃሉን ደጅ የሚከፍት አምላካችን ከዚህ በላይ የምናገለግልበትን ሞገስ፣ ማስተዋልና ጥበብ እንዲሰጠን፣ የቃሉን ደጆች እንዲከፍትልን፣ ደግሞ እንደ ቃሉ በማገልገላችን ምክንያት ለክብርም እንዲሆንልን ጌታ በነገር ሁሉ እንዲደግፈን በጸሎት እንድታስቡን እንደ ወትሮ አደራ እላችኋለሁ። አሁንም እንደ ጌታ ምሕረት ከዚህ የሚቀጥለውን በነገው ዕለት የምንመለከት ይሆናል። ጸጋና ሰላም ይብዛላችሁ። በኢየሱስ ክርስቶስ ስም አሜን።
በከበረው ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ። በከበረው ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ። መባርቅቱ ሰማያትን አምንሃለው በከበረው ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ። ሰማይ ቢናድ ተቆርሶ እንዳፈር፣ ጠባይ መልኳን ብትለውጥ ምድር፣ የመቃብር ደጃፉ ቢሰፋ፣ ለገና ላይ ባይኖረኝም ተስፋ፣ አምንሃለው በከበረው ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ። ቢገነፍል ሲኦል ገደብ አልፎ፣ ዘንዶ ቢጮህ ጦሩን አሰልፎ፣ ቢተራመስ ፍጥረት ያለ ፋታ፣ ጉድ ቢፈጠር ባለሁበት ቦታ፣ አምንሃለው በከበረው ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ። ፀሐይ ክዳን ቢደፈን ዓለሙ፣ ከዋክብቱ ሳይወጡ ቢያድሙ፣ ጨረቃዬ ዓይኗን ብትጨፍን፣ ምድር ጮኻ ጩኸቴን ብታፍን፣ አምንሃለው በከበረው ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ። ቢገነፍል ሲኦል ገደብ አልፎ፣ ዘንዶ ቢጮህ ጦሩን አሰልፎ፣ ቢተራመስ ፍጥረት ያለ ፋታ፣ ጉድ ቢፈጠር ባለሁበት ቦታ፣ አምንሃለው በከበረው ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል